በዓለም ላይ አቻና ምሳሌ ያልተገኘላቸውን የላሊበላ ውቅር አብያተ ክርስቲያናትን የተመለከቱ የባህር ማዶ ሰዎች ኢትዮጵያን በዚያ ጥንት ዘመን ዘመናዊ መሳሪያ ሳይታጠቁ እንዴት ላሊበላን ያህል ቤተ መቅደስ ከአለት ወቅረው ቤተ ክርስቲያንን ይሰራሉ በማለት ይጠይቃሉ። በመጠየቅ ብቻ ሳይገደቡ የጥበቡ ባለቤት ሌላ ነው፣ ኢትዮጵያውያን ይህን ፈጽሞ ሊሰሩ አይችሉም እያሉ ተናግረዋል፣ ጽፈዋልም። ለምሳሌ ያህል ታቦተ ጽዮንን ፍለጋ በተሰኘው መጽሐፉ በስፋት የሚታወቀው እንግሊዛዊው ግርሃም ሃንኮክ የላሊበላ ውቅር አብያተ ክርስቲያናትን ኢትዮጵያውያን አልሰሩትም ለማለት በመጽሐፉ ውስጥ ያስቀመጣቸውን መርዛማ አረፍተ ነገሮች በመሰብሰብ ነጋ ገረመው ታምራት በዓለም ውስጥ የተደበቁ እንቁዎችና ኢትዮጵያ በተሰኘው መጽሐፋቸው ላይ የሚከተለውን አስፍረዋል። ግርሃም ሃንኮክ ታቦተ ጽዮንን ፍለጋ በሚል በ1997 እንደ አውሮፓውያን አቆጣጠር እንደገና ባሳተመው የእንግሊዘኛ መጽሐፉ ስለ ላሊበላ ህንፃ ግንባታ አልፋሬዝን በዋቢነት ጠቅሶ ኢትዮጵያዊ ጥበብ መሆኑን ለማደብዘዝ ያደረገው ተግባር እንደሚከተለው ተዘርዝሯል። በአጋጣሚ ይላል ግርሃም ሃንኮክ፣ በአጋጣሚ በ1983 ዓመተ ምህረት ወደ ላሊበላ ከተማ ለመንግስት ስራ ሄጄ ከላሊበላ አብያተ ክርስቲያናት ውስጥ በተለይ በቤተ ማርያም ቤተ ክርስቲያን ጣራ ላይ የደበዘዙ ቀይ ቀለም የተቀቡ የአውሮፓ የመስቀል ጦረኞችን አርማ የያዙ መስቀሎች በማየቴ በወቅቱ እነዚህ መስቀሎች ከሌሎች የኢትዮጵያ መስቀሎች ጋር በፍጹም አይመሳሰሉም በማለት በማስታወሻዬ ውስጥ ከማስፈሬ በላይ ከመስቀሎቹ መካከል የአንዱን ምስል ጫር ጫር አድርጌ ነበረ። የመስቀሎቹ ግማዶች የሶስት ጎን ቅርጽ ሲኖራቸው ከመሃል ወደ ዳር የሚሄዱ ናቸው። ግርሃም ሃንኮክ የፈጸመውን ተግባር የመንግስት ስራ ሲል ይገልጸዋል። ግለሰቡ በተመላለሰባቸው ጊዜያት ዋና ስራው የኢትዮጵያንን መልካም ተግባር ለማደብዘዝና በስራውም ምንም ያልነበሩ የመስቀል ጦረኞች የሚላቸውን አውሮፓውያን በቤተ ማርያም ቤተ ክርስቲያን ጣራ ላይ ያሉትን መስቀሎች የኢትዮጵያውያንን አሻራ ምንም ግንኙነት ለሌላቸው አውሮፓውያን ከመስቀሉ ጋር በማጠጋጋት መስቀሉ የኢትዮጵያውያን መሆኑን በመካድ አውሮፓዊ ለማድረግ ዳዳው። ነገር ግን ግራሃም ሃንኮክ እንደሚለው ሳይሆን መስቀሉ ፍጹም የኢትዮጵያውያን የራሳችን አንጡራ ሀብታችን መሆኑን ሊረዳ ይገባል። ምክንያቱም መጀመሪያ ሃይማኖት የተቀበሉ ኢትዮጵያውያን ስለሆኑና ባለቤትም ራሳቸው ስለሆኑ ነው። በ1983 ይላል ግርሃም ሃንኮክ ቀጥሎ፣ ላሊበላን በጎበኘሁበት ወቅት ይህ ቀይ ክርዋፓቲ የተሰኘ መዳፍ መሰል መስቀል የቴምፕላሮች አርማ መሆኑን አላውቅም ነበረም። ይህን ያወቅኩት ግን በ1989 ዓ.ም ነው። ከዚህ በተጨማሪ ቴምፕላሮች መላ ታሪካቸው ብርቅና ድንቅ የሆኑ አብያተ ክርስቲያናትን ከማነጽ ጋር የተያያዘ መሆኑን ለማወቅ ችያለሁ። ግራሃም ሃንኮክ የማስመሰል ስራውን ሲቀጥል በ1983 እንደ አውሮፓውያን አቆጣጠር ላሊበላ ተገኝቼ በጎበኘሁበት ወቅት ቀዩ ክሩዋፓቲ ተብሎ የሚታወቀው መስቀል ቴምፕላሮች መስቀል መሆኑን አላውቅም ነበር ሲል ምን ማለት እንደፈለገ ለማወቅ አስቸጋሪ አይደለም። ምክንያቱም ግራሃም ሃንኮክ ዓላማ አድርጎ የያዘው ዋና ተግባሩ በኢትዮጵያ ውስጥ የተሰራውን መልካም ነገር ሁሉ በመጋረጃ መከለል ስለሆነ ይህንን የደበዘዘ ቀለሙን በመቀባት የኢትዮጵያውያን የላሊበላ ግንባታ ባለቤትነትን ያለ አግባብ ለሌሎች ለመሸለም አልሞ ስራውን ቀጥሏል። ይኸውም የራሱን ፍላጎት በማጉላት መስቀሉ የቴምፕላሮች አርማ መሆኑን ላውቅ የቻልኩት በ1989 እንደ አውሮፓውያን አቆጣጠር ነው ሲል የኢትዮጵያውያንን ባለቤትነት ምንም ሳይሰማው ምንም በማያውቀው ሀገር ቴምፕላሮችን ምናባዊ ተግባር ብርቅና ድንቅ አብያተ ክርስቲያናትን የማነጽ ስራ ጋር የተያያዘ መሆኑን ተረድቻለሁ ብሏል። ግራሃም ሃንኮክ የራሱን ፍላጎት ከፍ አድርጎ ከማየት የተነሳ ምንም ቅር ሳይለው በኢትዮጵያውያን ስነ ህንፃ ጥበብ ባለሙያዎች የተሰራውን ስራ እውቅናና የላሊበላ ህንፃ ባለቤትነት ለቴምፕላሮች አሳልፎ ለመሸጥ በተስማማው የውሸት ስራው ከባለቤት ነጥቆ ለሌላው ለመስጠት ባደረገው ስህተት በታሪክ ተወቃሽና ተጠያቂ ይሆናል። አንዳንዶቹ ስለ እነዚህ ስራዎች ሲናገሩ ይላል ግራሃም ሃንኮክ አሁንም ንጉስ ላሊበላ የህንዶችና የግብጽ ግንበኞችን ቀጥሮ አሰርቷል ይላሉ።
በኢትዮጵያውያን አፈ ታሪክ ደግሞ ስራዎቹ በመላእክት እገዛ የታነጹ ናቸው ተብሎ ይታመናል። የእኔ ጥያቄ ደግሞ የዚህ ስራ ባለቤት ቴምፕላሮች ይሆኑ የሚል ነው። የግርሃም ሃንኮክ የአጻጻፍ ስልቱ እንደ እባብ ገላ በለሰለሰ ምላሱ የሚያቀርበው አገላለጹ በጥንቃቄ ማንበብና በሚጽፋቸው ቃላት ውስጥ የሚያስቀምጠው መርዝ በመለየት ትክክል አለመሆኑን ማረጋገጥና ስህተቱን ማሳየትና የኛ አያቶቻችንና ቅድመ አያቶቻችን ኢትዮጵያውያን የሰሩት ስራ አሻራ መሆኑን ግርሃም ሃንኮክ ሊረዳው ይገባል። ይህ ጸሐፊ የላሊበላን ህንፃ ንጉስ ላሊበላ የህንድና የግብጽ ግንበኞችን ቀጥሮ አሰርቷል ይላል። የግርሃም ሃንኮክ የማያባራው የማስመሰል አነጋገሩ ያለምንም እገዛ ኢትዮጵያውያን የሰሩትን ስራ በግንባታው ስራ ምንም ግንኙነት የሌላቸውን ሀገሮች እንደሰሩ ማስመሰሉ ትክክል አይደለም። ይህ ጸሐፊ የማስመሰል ስራውን በመቀጠል የሰሩትን ባለቤቶች ኢትዮጵያውያንን legend ነው በማለት የላሊበላ አብያተ ክርስቲያናት ስራ ባለቤቶች ቴምፕላሮች ይሆኑ በማለት የተለመደውን የማምታታትና ታሪክን የማዛባት ስራ መስራቱን በመጥፎ ስራው ኢትዮጵያውያን ሁላችንም ልናወግዘውና ስህተቱን ልናርመው ይገባል። አፈታሪክ ለኢትዮጵያውያን አያቶቻችንና ቅድመ አያቶቻችን የሰሩት ስራ ከትውልድ ትውልድ የሚተላለፍ ታሪካዊ መረጃችን ነው። እውነቱን ለመናገር ማን እንደሰራው እስካሁን የሚያውቅ ሰው የለም ይላል ግርሃም። አሁንም ድንጋዮቹ በምን አይነት ጥበብ እንደተፈለፈሉና እንደተጠረቡ ሳይታወቅ ሁሉም ነገር በታሪክ ጭጋግ ውስጥ ተሸፍኖ ቀርቷል ይላል። ግርሃም ሃንኮክ የተባለው እንግሊዛዊ The Sign and the Seal በሚለው መጽሐፉ የኢትዮጵያውያንን የህንፃ ጥበብ እውቅና ላለመስጠት የላሊበላን ህንፃ ማን እንደሰራውና እንዴት እንደተሰራ የሚታወቅ ባለመሆኑ የላሊበላ አብያተ ክርስቲያናት ታሪክ በታሪክ ጭጋግ ውስጥ ተሸፍኖ እንደቀረ ይገልጻል። ሆኖም ግርሃም ሃንኮክ እውነቱን በመደበቅ የኢትዮጵያውያንን ስራ በመካድ የተሳሳተ መረጃ ለዓለም ሕዝብ አሰራጭቷል። ኢትዮጵያንም ሆኑ ሁሉም የዓለም ሕዝቦች መረዳት ያለባቸው የላሊበላ አብያተ ክርስቲያናት የሰሩት ያለ ጥርጥር ኢትዮጵያውያን መሆናቸውን ነው። ይህ እንግሊዛዊ የታሪክ ተመራማሪና አሳሽ ግርሃም ሃንኮክ በዚያ መጽሐፉ ላይ ኢትዮጵያን የጠቀመ ቢመስልም እንኳን ላሊበላን ግን ኢትዮጵያውያን አልሰሩም በማለት ለዓለም ተናግሯል። ላሊበላ ኢትዮጵያውያን በራሳቸው እጅ እንደሰሩት ለዓለም ለማሳመን በታሪክ ከመሟገት ይልቅ በዚህ ዘመን የላሊበላን ውቅር አብያተ ክርስቲያናት የመሰሉ ሌሎች ውቅር አብያተ ክርስቲያናትን ሰርቶ ማሳየት ወደር የሌለው ማስረጃ ነበረ። የእነሱም ትልቁ ጥያቄ ላሊበላ ውቅር አብያተ ክርስቲያናትን እነሱ ከሰሩት ለምን አሁንስ በድጋሚ አይሰሩትም የሚል ጥያቄ ነበረ። እጅግ በሚያስደንቅና በሚያስገርም መልኩ ታዲያ አባ ገብረ መስቀል ተሰማ የተባሉት አባት ከአንድ አለት አራት አብያተ ክርስቲያናትን ሰርተው እውነት የላሊበላ ውቅር አብያተ ክርስቲያናት በኢትዮጵያውያን እጅ ስለመሰራታቸው ለዓለም አስመሰከሩ። በእውነት ይሄ ትልቅ ዜናና ተአምር ነበር በወቅቱ። ዳግማዊ ላሊበላን የሰሩት ታምረኛው መነኩሴ እየተባሉ የሚጠሩት አባ ገብረ መስቀል ስሙ ላሊበላ ይባላል፣ ቦታውን የመረጠው እግዚአብሔር ነው በማለት ይናገሩ ነበረ። ነጋ ገረመው ታምራት ቀደም ሲል በተጠቀሰው መጽሐፋቸው ላይ ስለ አባ ገብረ መስቀልና ስለ ዳግማዊ ላሊበላ ሲናገሩ በአካባቢው አጼ ላሊበላ የሰሩት 13 በ18 ሜትር የሆነ ቤተክርስቲያን ተገኝቷል። አብያተ ክርስቲያናት ሲሰሩ ጥንካሬውን ለማወቅ ድንጋዩን በሳት በማቃጠል ጥንካሬን አረጋግጠናል። ቦታው ላሊበላ ዋሻ ይባል ነበረ። በቤተ ክርስቲያን ስራው የሚገኙት ሀረጎች በሙሉ ምስጢራዊ ትርጉም ያላቸው ናቸው። ማንም ሰው ሊተረጉማቸው አይችልም፣ ምስጢራዊ ናቸው። የሀረጎች ትርጉም ከእግዚአብሔር ጋር የተገናኙና የተዋህዶ እምነት የመስቀልን ምስጢራዊነት ያስረዳሉ ሲሉ አባ ገብረ መስቀል ተናግረው ነበረ። እንደ አባ ገብረ መስቀል አገላለጽ የሚታዩት ሀረጎች ይነበባሉ፣ ሌላው አያነበውም። ሀረግ ብቻ ሳይሆን ከሀረጉ በስተጀርባ ያለው ትርጉምም የሚያስገርም ነው። ሁሉም ያየዋል ግን አያነበውም። እኔም ሀረጉን በምስል አየዋለሁ ግን አላነበውም ይላሉ የዚህ መጽሐፍ ደራሲ። አባ ገብረ መስቀል ግን ያነቡታል፣ ይተረጉሙታል። ለዚህም ነው ሁሉም የማያነበው የተባለው። ሀረጉን ብቻ ይታየኛል እንጂ ትርጉሙና ንባቡ አይታየኝም። የዚህ ምስጢራዊነት ስራው የእግዚአብሔር መሆኑን ያረጋግጣል። ስዕሎች ታሪኩን ያስረዳሉ። ስዕሎች የተለያዩ ናቸው፣ ታሪካዊ ነገርን ያስረዳሉ። አባ ገብረ መስቀል ተሰማ ሲገልጹ ሰሪው እግዚአብሔር ነው፣ ምስጋናውን የሚወስደው እግዚአብሔር ነው። ኢንጂነር የለም፣ በወረቀት የተነደፈ ንድፍ የለም። ሰሪው ፈጣሪ ነው፣ እኛ መሳሪያ ነን፣ አማካሪም የለም። እንደዚህ አይነት ስራ ለኢትዮጵያ አዲስ አይደለም። ለአባቶች ያልተሰጠ ነገር የለም። ሰውና እግዚአብሔር አንድ ላይ ሆነው የተሰራ ነው። ላሊበላ ስራ የውጭዎቹ የእኛ ስራ ብለው አያምኑም። አሁን በዚህ ዘመን አሁን መሰራቱ ለማያምኑት ማረጋገጫ ነው። ስራው የተሰራው ከላይ ወደ ታች ነው። አንድ በወቅቱ በቦታው የተገኙ አስተያየት ሰጪ ታምር ነገር ነው፣ በሰው የተቀነባበረ አይደለም። ህንፃው የተሰራበት መሳሪያ አካፋ፣ ዶማና ካሬታ ወይም የአፈር ማፈሻ ናቸው። አባ ገብረ መስቀል ተሰማ ዘመናዊ ትምህርት የተማሩት እስከ አራተኛ ክፍል ድረስ ብቻ ነው ብለዋል። አባ ገብረ መስቀል በመቀጠል በወረቀት የተነደፈ ነገር የለም። ነገ ምን እንሰራለን ብለን አናቅድም። ከኛ የሚጠበቀው በቦታው ተገኝተን መጀመር ነው። በወረቀት የነደፍነው ነገር የለም። የሚቀረጹ ቅርጾች ለእኛም እንግዳ ናቸው። አውጥተን አውርደን አንሰራም፣ በራሱ የሚሰራ ነው በማለት አብራርተዋል። ክቡራን የኢትዮጵ ቲዩብ አድማጮቻችን፣ ይህ ታላቅ ክስተት የሚያስረዳን በገድለ ላሊበላ ላይ በተጻፈው መሰረት ላሊበላ የላሊበላን ውቅር አብያተ ክርስቲያናት ሲሰራ መላእክት ያግዙት እንደነበርና ሚስጥር በሙሉም የተገለጸለት ከሰማያዊ አካላት እንደሆነ ተጽፏል። ይህንን ግን በእኛ ታሪክ ላይና በገድሉ ላይ ተጽፎ ነጮች ሲያነቡ ተረት ተረት ነው በማለት ይናገራሉ። ነጮች ብቻ አይደሉም፣ የእኛው ወገን ኢትዮጵያውያንም ይህንን ነገር እንደ ተረት ተረት እንቆጥረው ነበረ። አሁን ግን በዘመናችን በአባ ገብረ መስቀል የተሰራው ዳግማዊ ላሊበላም እሳቸው እንዳሉት ከቦታው መረጣ ጀምሮ የሚሰራው የህንፃው ዲዛይን፣ እላዩ ላይ የሚቀመጡ ምልክቶች፣ ቅርጾች፣ ሀረጎች ሳይቀሩ ለራሳቸው ለሰሪዎቹ ለራሳቸው ለአባ ገብረ መስቀል እንኳን እንግዳ ነገር እንደሆኑና እግዚአብሔርና መላእክት የሚገልጡላቸው እንደሆነ ተናግረዋል። በጣም በሚያስገርመው መልኩ እንግዲህ ይህንን ውቅር አብያተ ክርስቲያናት ድጋሚ ሲያንጹ ምንም አይነት ዘመናዊ መሳሪያ አልተጠቀሙም። ቀደም ሲል እንደተናገረው የተጠቀሙት አካፋና ዶማ ብቻና እንደዚሁም የአፈር ማፈሻ ብቻ ነው። አባ ገብረ መስቀል ምንም አይነት የምህንድስና እውቀት አልነበራቸውም። አብያተ ክርስቲያናቱን ማነጽ ከመጀመራቸው በፊት እንኳን በወረቀት ላይ ምንም አይነት ዲዛይን እንዳልሰሩ ተናግረዋል። ይህ በእውነት የሚያስገርምና እግዚአብሔር በዚህ ዘመን ለአባቶቻችን ለነ ንጉስ ላሊበላ የዋለውን ድንቅ ውለታና የገለጸላቸውን ምስጢር በዚህ ዘመን ገልጾ ዓለምንም እጁን ባፉ አስጭኖ ዝም አስብሎታል። ግን ይህ በእንዲህ እንዳለ እጅግ በጣም በሚያሳምምና በሚያሳዝን መልኩ እኚህ አባት አባ ገብረ መስቀል ተሰማ እንዲህ አይነት በርካታ ውቅር አብያተ ክርስቲያናትን በተለያዩ የኢትዮጵያ ክፍሎች በስፋት እንደሚናገሩ ተናግረው ነበረ። ግን ይህንን ሁሉ ስራቸውን እርግፍ አድርገው በመተው ምንኩስና ገዳማቸውን በመልቀቅ አዲስ አበባ እህተ ማርያም ቤት ገቡ። ይህ በእውነት እጅግ በጣም የሚያሳዝን ነው። እኚህ ታላቅ አባት በሄኖክ ቀመር ነው የምንቆጥረው በማለት ዓርብ ሮብ ይበላሉ፣ ሁዳዴን ይገድፋሉ። እህተ ማርያምም በመጪው ዘመን የምትገለጥ የኢትዮጵያ ንግስት ናት በማለት በድፍረት ይናገራሉ። እንግዲህ እኚህን ታላቅ አባት በምን አግኝታ አድና ምን አስነክታ ወደ ገዛ ቤቷ እንዳመጣቻቸው አይታወቅም። ይህን ሁሉ ታላቅ የጥበብ ስራ እርግፍ አድርገው ትተው የእሷ ቤት አስተናጋጅ ሆነው ቀርተዋል። ይህ በጣም የሚያሳዝን ነው። ከዚህ ቀደም እንደሰራነው ከአባ ተስፋ ስላሴ ሞገስ ሕይወት መጨረሻው ጋር ተማርያም የሰራችውን ነገርና እሳቸው ለዘመናት የሰበሰቧቸውን መጻሕፍቶች እንኳን በዚህ ጊዜ የት እንኳን እንደሚገኙ እንደማይታወቅና እርሷ ግን በእጇ አስገብታቸው እንደሆነ ምንም ጥርጥር በማያጭር መልኩ ቁጭት ይፈጥር ዘንድ ጥያቄ ይፈጥር ዘንድ አንድ መርሃ ግብር ከዚህ ቀደም ሰርተን ነበረ። ይሄኛውም እንደዚሁ እጅግ በጣም በሚያሳዝን መልኩ ይህንን ድንቅ ተአምር ለዓለም ለኢትዮጵያ የሰሩ ለቤተ ክርስቲያን ትልቅ ውለታን የዋሉ ታላቅ የእግዚአብሔር ጥበብ የተገለጸላቸውን አባታችንን አባ ገብረ መስቀል ተሰማን ያሉበት ቦታ ድረስ ሄዳ ምን እንዳስነካቻቸው በማይታወቅ ሁኔታ እንግዲህ ያንን ሁሉ ነገር እርግፍ አድርገው ትተው እሷን ተከትለው ከሷ ቤት ከከተሙ ዓመታት አለፉ። አንቺ ቤተ ክርስቲያን ሆይ እስከ መቼ ነው ልጆችሽን የምታጪው? እስከ መቼ ነው ለነጣቂ ተኩላ ልጆችሽን የምታስረክቢው?
ማን ነው የሚጠይቀው ይችን ሴት? አሁንም በፍቃዳቸው ይሄዱ ይመስል ይሆናል፣ ግን ካለፈ ሕይወታቸው ከተማሯቸው በአብነት ትምህርት ቤት የተማሩትን ትምህርት፣ ያሳለፉትን ገዳማዊ ሕይወት፣ በመጨረሻም እግዚአብሔር የገለጸላቸው ምስጢር ስንመለከት እኚህ አባት በጤነኛ ጭንቅላታቸውና በገዛ ውሳኔያቸው ይህን ያደርጋሉ ብሎ ማሰብ ከባድ ነው። በመሆኑም ሌሎችንም ሰዎች ሳትነጥቀን እችን ሴት በአንክሮ እንመልከታት። አበቃን።